ሰው ችግር ለደረሰበት እንጂ ፓስፖርታችሁ ለተቀማ፣ ብራችሁ እንትን ላለ ምናምን መጥታችሁ ስላለቀሳችሁ አልረዳም።
እንዴት ናችሁ? መሲ ዝኑ እንዴት ናችሁ?
አብርሽ የኔ ልብ ትርታ ደህና ነህ?
ድምጻችሁን አይሰማም።
አብርሽ
አለሁልሽ መሲ። ውድ ምድር የጠፋ በሰላም ነው ወይ?
ጠፋክ እኮ።
ማርያም አስገባሻለሁ።
በቪዲዮ ትውጣ ለምትሉ እኔ በቪዲዮ ሳላስወጣ ነገሩን ሳላጣራ መጥቶ ስላለቀሱ ብቻ ኑ የመዳም ቅመሞች እርዱ አልልም አልልም። የምትወዱኝ ሰዎች ተከተሉኝ፣ የምትጠሉኝ ሰዎች እንዳትከተሉኝ። Okay፣ እኔ አቋም ያለኝ ሰው ነኝ። ሙሉ አድራሻዋን የልጅቷን ፎቶዋን ላኪ። ማታ ቤቴን ከፍታለሁ። በቪዲዮ ከፍተሽ የምታወሪ ከሆነ ልጅቷን ኢትዮጵያም ያሉ ቤተሰቦቿ ይጠይቃሉ። እዛ ሳውዲም ካለች የትም ትኑር ልጅቷ ትጠይቃለች። እኔ ጋር ጀምረሽ ሌላ ቦታ ለእርዳታ የመዳም ቅመሞችን ለመበዝበዝ ሄዳችሁ በጎን የምታለቅሱ ሰዎች ይቅርታ፣ እየሄዳችሁ አልቅሱ። መሲ ክፉ ናት ልባል አይመለከተኝም።
መሲ እኔ አንድ ነገር ልንገርሽ፣ እኔ የሰው ማይብቴ ሐኪም ቤት የወሰደን ሰውዬ እኔም እሷም ህገ ወጥ ነን። ግን ሐኪም ቤት የወሰደን ባለሊቃማ ሰው እኔ ብዙ ሰው ማኛለኝ።
ቆይ እሱን አይደለም እኔ እያልኩሽ ያለሁት። አሁን ይሄንን case ለእኔ ሰጥተሽኛል አይደለ? ቆይ ይሄንን case ለእኔ ሰጥተሽኝ፣ አንዴ አዳምጪ።
እኔ ገንዘብ okay ገብቶኛል እኮ እኔ እኮ ከአንቺ ሌላ ሄዳለሁ አይደለም ያልኩት።
4 ነጥብ በቃ ላኪልኝ። Okay ላኪ አድራሻውን።
ስለዚህ ኢትዮጵያ አዳምጪ፣ ኢትዮጵያ የላኩላትን ብር ደረሰኝ
አሁን እየተሰራ ያለው ድራማ የሆነ ቤት መጣችሁ። አንዴ ቆይ አንዴ እኮ እሱን እኮ አድራሻ ሁሉንም document ኦች ላኪልኝ ብዬሻለሁ። አሁን ያመጣችኋት ድራማ የሆነ ሳሬ ጋር ትሄዳላችሁ። Case ኣችሁን ወይ ለተስፍሽ ሀረርጌ ወይ ለእኔ ወይ ለሳሪ ታስይዛላችሁ። እኛ በጎን እያናገርን በጎን ደግሞ ሌላ ቤት ሄዳችሁ አልቅሳችሁ ብር ትሰበስባላችሁ። ያንን አልቀበልም እኔ ነው ይሄ የኔ አቋም ነው። ገባሽ? ላኪልኝ ሙሉ አድራሻዋን። ማታ ቤቴን ከፍታለሁ። መጥተሽ በቪዲዮ ትከፍቻለሽ፣ ችግርሽን ትናገሪያለሽ፣ ቅልቦችን
ሳይሆን ገንዘቡንማ ወንድሟ ግማሽ ከዚህ ግማሽ እሷን ያዣት እንዲያታመልጥሽ ነው ያለኝ ቤተሰቦቿ። አሁን ምንድን ነው እኔ እሷን ያለችበት ኢጃዛ ቤት ታውቄ እሷ ጋር መገናኘት እፈልጋለሁ። አንደኛ ቤተሰቦቿ ሲደውሉላት አታነሳም። ይዛ የሄደችው SIM card የኔ ነው። የሚገርምሽ እኔ ሽማግሌ ልኬ አስለምኛታለሁ።
አሀ ልጅቷን ቆይ ቆይ ልጅቷን ላገናኝ፣ ልጅቷን ኢጃዛ ቤቷን ነው ማፈላልግልሽ።
Block ነው የምትለው።
ልትደባደቡ ነው?
አዎ፣ የወሰዳት ባለ ኢጃዛ ቤት ይችል የኔ no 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 አይደለም።
ልትደባደቢ?
እኔ ምን መደባደብ፣
መደባደቡ ማስጥሩ አይደለም። በፍቅር ነው መቀበል አለብሽ።
እኔ እኮ ልንገርሽ፣ እኔ አረቧ ጋር ስትወስዲያት ሰዋ እኮ ከአረቧ ዘንድ እኮ ሲወስዲያት እኔ በካሜራ እኮ አለኝ እኮ ልንገርሽ። እሳቸውን እዛ ቤት ብዙ ጊዜ ሳኡዲ አረቢያ ላይ ህገ ወጥ ነው ያለው ኢጃዛ ቤት ታውቃላችሁ።
ገባሽ? እኔ በባህር የመጡ ብዙ ሰዎች ስለሚኖሩ እዛ ኢጃዛ ቤት የሰውን ባንዲ አይነካኝ ነው እኔ እንጂ እኮ እኔ በስልክ ቁጥሩ እኮ ቤቱን አስመጥቼ እሷም ትያዛለህ እኔም እያዛለሁ። ገባሽ አይደለ? ከዛ ኢትዮጵያ እንፈራረድ ያለን ግን እንደዛ እንዲያራረግ እኔ ሌሎቹን መበደል ስለሆነ እሷ የደበቃትን ባለ ኢጃዛ ቤት እፈልጋለሁ። በቃ አድራሻውን ይንገሩኝ። በቃ እሷ ጋር ያገናኙኝ። አለቀ። ያለችበትን ለማወቅ ነው።
ልጅቷ እሺ ልጅቷ ቆይ Okay፣ አሁን ይኸውልሽ ይሄንን ይቅርታ፣ ይሄንን case የሚጨርስልኝ ሰው ሌላ ሰው ፈልጊ።
ብሩን እኔ የትም ቢሆን የትም ኢትዮጵያ አገኘዋለሁ።
እኔ ሁለት የተጣሉ ሰዎች ሁለት ቂም ያለባቸውን ኢጃዛ የት ነው ተብሎ አንቺ ልትበቀያት አላገናኝም። ሰው ብርሽ ከተመለሰ ታያት፣ እግዚአብሔር ይቅር ይበላት፣ ታያት፣ ይቅርታ አድርጊላት።
ልክ ነሽ።
ይኸውልሽማ ውዴ፣
እሺ ማሪ፣ ቂም አትያዢ።
እኔ እኮ ልበቀል እኮ አይደለም፣ ልበቀል ሳይሆን ስልክ አንስተሽ አዋራይ ባለችበት ኩናት አዋራይ ብዬ ሽማግሌ ላኩ። አሰማም ብሎክ ነው የምትለው።
በቃ እሱም ከሆነ እኔ group አረጋችሁና
ገባሽ? እንወያይ። የጻፍኩላትን list
ይኸውልሽማ ውዴ፣
ይኸውልሽ አንቺ አሁን ሀቅሽን ፈልጊ እንጂ ከእሷ ጋር የለ ቅምሽ እንደዚህ መያዝ የለብሽም።
አለ record እንደራረግ።
ይኸውልሽማ፣ ይኸውልሽ መሲ፣
ላኢላሀ ኢለላህ። እናንተ የምታወሩት ሌላ፣ እኔ የማወራው ሌላ። እኔ በሆዴ የሌለውን አታውሩ። እኔ ቂም አይደለም። ቂም ብፈልግ እኮ እኔ አልኩሽ፣ እኔ ቂም ብፈልግና እሷን ለመበቀል ብፈልግ እኔ ስላሉ ማለት ነው። ገባሽ?
ይኸውልሽ ሰው ማለት አንድ ጊዜ ማለት ነው።
ያንን ስለፈራሁ ነው። እንደዛማ ተፈለግኩ መሄድ እችላለሁ።
የሰውንም ሀሳብ ተቀበይ። የአንቺን ብቻ ሳይሆን መቀበል ወይም ማውራት ያለብሽ መሲ፣ አንደኛ መረዳት ያለበት ሰው በጣም ችግር ውስጥ ያለ ማለት ብዙ አሉ፣ ብዙ እህቶቻችን ችግር ውስጥ ሆነው ድረሱልን እያሉ እንደዛ እንደዛ ያለ ሰው መረዳት ያለበት። ሰው ማለት ደግሞ በጓደኝነት አብራችሁ ስትኖሩ፣ አብራችሁ ብዙ ነገር ስታደርጉ፣ ስትረጃ ስትረዳዱ የነበራችሁ ተጣልታችሁ ዝም ብላችሁ ያላችሁ ሰዎች ናቸው። ይሄ ደግሞ ሚዲያ ላይ ወጥቶ እርዱኝ፣ ድረሱልኝ፣ እንዲህ አድርጉኝ ተብሎ የሚባል ነገር አይደለም። ስለዚህ ውዴ አንቺ አሁን በጓደኛ በጓደኛ እዛው ባለ ሰው ተነጋግረሽ ተፈላልገሽ የኢጃዛ ቤቷ የት ነው የት ነው ተባብለሽ ሄደሽ ችግራችሁን በንግግር መፍታት።
እኔ ሚዲያ ላይ ማለት ነው ብዙም አላወራቸው ነገሮች አሉ ስለ እሷና ስለ እኔ። ግን የምታግዙኝ አሁን እሷ ያለችበትን ቦታ ብቻ አግዙኝ። ስልክ አንስታ ታዋራኝ በቃ። እንዲህ ምን ሆናችሁ ነው የምታስቡት?
አሁን የና አንቺ ኢጃዛሽ ምንም ሆነ ሀቅሽን እንደሚሰጥሽ ማለት ነው ማድረግ ነው ያለ እንጂ ደርሰሽባት የሆነ ነገር ያደርጋል የሚል ነገር አስወግጁ። ሀቅሽን ብቻ ተከታታይ አንቺ የምትወጪበት።
እኔ እንደዛ አይደለም። ሳኡዲ አረቢያ ላይ ሰው የገደለ የት እንደሚደርስ፣ ሰው እንትን ያለ የት እንደሚደርስ ታውቃላችሁ። እኔ አንድ ምስኪን ድሃ ድሃ የወለደኝ የድሃ ቤተሰብ ላይ ልንገርሽ፣ ምንም የሌለኝ ማለት ነው።
ሁሉም ደሃ ነው ስደት የመጣ እናት ሰርቶ ለማግኘት ለመለወጥ ነው የመጣው።
እኔ እዚህ በእሷ ብር እኔ ተይዤ በእሷ ዲያኔ ተይዤ እሷ ዘንድ የፈለገች ትሆናለች። ወላሂ ለሰማይ ለምድር እሷን የደበቃችሁ ሰዎች አላህ የላችሁ።
ይሄ እኮ አያስለቅስም ውዴ። አንቺ እኮ እግዚአብሔር ይመስገን ብለሽ ፈጣሪሽን አመስግነሽ እኮ ካልሆነ ከባሰ ከባሰ እኮ ሰርተሽ መክፈል ትችያለሽ።
እኔ ያለሁበትን የማውቀው እኔ ነኝ። ያለሁበትን የማውቀው እኔ ነኝ።
አንቺ እኮ መከራ ውስጥ አይደለሽም። ምን አይነት የሚገርም ነው። ኧረ እህቶቼ ግን ምን እየሆኑ ነው በእውነት?
በዚህ በከፋ ሰዓት እኔ ያለሁበትን እናንተ አታውቁም።
አይ ዞሮ ዞሮ ይኸውልሽማ ለማንኛውም ብዙም እንዳክር
አሁን በትልቁ አረጋታለሁ። ቪዲዮ ታብራ፣ ቪዲዮ አብሪ ማሬ።
እኔ ቪዲዮ እማወራው ሲረዱኝ እንጂ ለወሬ ማንንም ምን ያደርጋል ቪዲዮ። እኔ አድራሻዋን ፈልጉልኝ፣ እርዱኝ፣
እሺ እሺ፣ ነይ ነይ፣
ቲክቶክ የላትም።
እህታችሁ ነኝ፣ ስደተኛ እህታችሁ ነኝ።
ይቅርታ አድርጊልኝ። በቃ ትውጣ ውጪ። እኔ ስራዬን ትቼ ኧረ ልታሳብዱኝ ነው። ውይ እንዳትመጡ ቤቴ እንዳትመጡ፣ በቃ እንዳትመጡ። ማንም ሰው መጥቶ መሲ እንዳይል፣ መሲ እንዳይል፣ በቃ መሲ እንዳይል። ፊትሽን ደብቀሽ ታዲያ እኔን አስለቅሰሽ አስለቅሰሽ አሁን ምን ትያለሽ? ተደብቄ እኔ ተደብቄ ነው ያለቀስኩት። እንዳትመጡብኝ በቃ እኔ ጋ ስራ ልብስ የምገዙ ኑ። በቃ ልታሳብዱኝ ነው እንዴ?
ልክ ነሽ።
ግን አዲስ አይደለችም አይደለ?
ቅድም እዮባ የሚሉት ምናምን አስደፍሮኛል ያለችው ልጅ ናት።
ዝናሽ ይሄን አረገች ብላችሁ የምትሰድቡኝ ሰዎች ካላችሁ ስደቡኝ፣ ጌታ ስደቡኝ። እንዴ አንድ
ለምን ይሰድቡሻል?
ልብስ መሸጥ አልችልም እንዴ እኔ?
ዘኑ ለምንድን ነው የምትሰደቢው? ሲጀመር ለምን ትሰደቢያለሽ?
ምንም ማንም አይሰድብሽም የኔ እናት።
አንዳንድ ጊዜ እኮ ማለት ነው
ኧረ ስራ ነው፣ እኔ ስራ ነው ያዝኩት፣ ስራ ነው ያዝኩት።
አንዳንዶች ጨምላቃዎች ስርዓት የሌላቸው ናቸው።
ለምን ትሰደቢያለሽ? አንቺ ምን አጥፍተሻል ሲጀመር?
እኔ አስፋልት ላይ ተቀምጬ እኔ ራሱ እርዳታ የሚያስፈልገኝ ልጅ ነኝ እንዴ።
እና ዝናሽ
አንዱ ቅድም ምን አለመጣና ወንድ ነው መነጽሩን አድርጎ ምን ብሎ ቪዲዮውን ተራራ ላይ ቴዎድሮስ ነው ስሙ፣ ለስሙ የተከበረ ስም ይዞ ቴዎድሮስ የሚያክል ስም ተሸክሞ እርዱኝ አለ። አካውንቱን ለጥፎ መጥቶ እኔ ዝና ስታዩን ቅል መስላችኋለሁ። እኔ ራሱ እርዳታ ያስፈልገኛል። ካሁን በኋላ እርዳታ ብላችሁ እርዳታ እኔ አይመለከተኝም።
ልብስ ግዛኝ በዩ።
ያለኝን ጨርሻለሁ። ከቤሩ ጀምሮ የሰራሁበትን ጨርሻለሁ። ብር የለኝም። ለራሴም እርዳታ ያስፈልገኛል። በቃ እርዳታ የሚያስፈልገኝ ሰው ነኝ። እኔ ራሱ ብትረዱኝ ደስ ይለኛል። እንዴ አስለቅሳኝ አስለቅሳኝ ማሬ ቪዲዮ ክፈቺ ነው ያልኳት።
የኔ እናት
ቪዲዮ ክፈቺ ማለት እንትን ይላል። እኔን አውጥታችሁኝ በቪዲዮ የትም ብትሄጂ ቪዲዮ አስወጥተውሽ ነው ችግርሽን ተረድተው።
ልክ ነሽ። እውነት።
እኔ በቃ ትረዳ ብዬ ከቅድሙ ሳቋ ምንድን ነው ለቅሶ አስለቅሶኝ እጄ ፊቴን ታጥቤ ነው የመጣሁት።
ይኸውልሽ ዝኑ ሲጀመር ማለት ነው
እኔ ራሱ ብሶት ያለብኝ ሰው ነኝ። ባካችሁ
አሁን ዝናሽ አንቺንም እንስማሽ።
ይኸውልሽ ዝኑ፣
ለምን ታፍነሽ ትቀሪያ? እንስማሽ ብሶትሽን እና እንረዳሻለን።
ይኸውልሽ ውዴ ሲጀመር ማለት ነው ይሄ እኮ እንደዚህ ያለ ችግረኛ እርስ በርሳቸው የተጣሉ እኮ ችግረኛ አይደለችም እኮ ይቺ ልጅ። ከጓደኛዋ ጋር አብረው በፊት አብረው የሆነ ነገር አሳልፈው ከዛ
በእውነት ዝም በሉ፣ ምንም አታውሩ ስለ እርዳታ ምንም አይመለከተኝም። አሁን ልብስ መግዛት የሚፈልግ ሰው አንዳንድ ቁጥር
ምን እንደሆነ ታውቂያለሽ? ዝኑ ልጅቷ ይኸውልሽ፣ አንዴ ቆይ ቆይ ዝኑ አንዴ፣ ልጅቷ የፈለገችው ምን እንደሆነ ታውቂያለሽ? ልጅቷ መበቀል ነው። በቀል ላበቃቅላችሁን ያላቅ እኔ ጋር ይኸውላችሁ መተሽ እኔ ጋር case ሽን ኑ እርዷት ምናምን account አምጦ አልልም።
ሀቢባ ገኔ
እኔም ሳሪም ተምረናል። አራት ነጥብ አራት ነጥብ። ምክንያቱም account ኣችሁ ኢትዮጵያ ላይ 1 ሚሊዮን ብር አስቀምጣችሁ እዚህ ከመዳም ቅመሞች ብር አይሰበስብላችሁም። ህሊና አለን። Okay ጨርሻለሁ። ሄዳችሁ ስትወዱኝ ትወዱኝ ያላችሁ፣ ስትጠሉኝ ትጠሉኝ ያላችሁ። ሰው ሊወደኝ ሊጠላኝ እዚች ሚዲያ ላይ አልመጣሁም።
ላይ ካሉ ጨርቆች ላይ እና ከላይ የላኩልሽ ጨርቆች አሉ። በፈለጋችሁ ዲዛይን ትሰራላችሁ። ሮሚን አስገቢያት እንዴ።
ትናንትና ብያችኋለሁ። ያለቀሰ ሁሉ ሀቀኛ አይደለም ብያችኋለሁ። እኔ ቤት ውስጥ እህቴ ራሴ ደብድቤ እናቴ ስትመጣ ደግሞ ተደበደብኩ ብዬ እያለቀስኩ አሳምን ነበረ። የሚያለቅስ ሰው ውሸታም ነው።
ወይ ወዬ ሮሚ
ዝናሽ ለቅሶ ቤት በጠዋት የምትከፍቹ ምንድን ነው? ቤትሽ ለቅሶ ደራሽ ነው ምንድን ነው እያመጣሽ የምታስለቅሽ?
እንዴ ሮሚ ባለፈው እንደዚህ አስፋልት ላይ የወለደች ህፃን ልጅ ኢጃዛ ቤት አውጥተው ጥለው አንጀት አልችል ብሎ በዛ ጨለማ ሰው የለኝ የምተኛበት አጥቼ ቤት አልከፈትልኝ ብሎ አምሽተሽ መጣሽ ተብዬ ማለት ነው።
አሁን ይኸውልሽ የዚህን ገበያ አድራሻ ነግረሻል። ዱባይ የሚጠፉት ሁሉ ዝናሽ በር ላይ ሄዳችሁ ተኙ ተብሎ እየተነገረ ነው። ትችዋለሽ እያለቀሽ እዚህ የዋናት ዝናሽ የምትወጣበትን ሰዓት ጠብቀ ዱባይ እየቸገራችሁ ዝናሽ በር ላይ ተኙ ተብሎ ልብስ መግዛት ትተው አንቺ በር ላይ ሊተኙ ነው። ይሄ ብለሻል።
አዎ ሮሚ፣ አዎ እሱ ነው እኮ። የጎንደር ልብስ ስንት ነው ያላችሁት? 300፣ ከ350 እስከ 500 ድራም አለ። እንደዚህ ልብስ ፈልጋችሁ የምጠይቁኝን ነው ማስገባ። ከአሁን በኋላ አትታዘቢኝ።
የኔ ልብስ ምን ደረሰ? አሁን
ይሄ የስራ ቤት ነው። 10 ሰው ሁለት ሰው በቂ ነው። 10 ሰው ሁለት ሰው የሚገዛ ሰው ብቻ። የ500 ትንሿ ነይ
የኔ ልብስ ምን ደረሰ? ምን አይነት ጉዳይ ነው?
mute አድርጉ። ተስፋ ልትገዛ ነው ወንድሜ? አዲስ ነው። እሺ አዲስ ትግባባል።
Mute አድርጊ፣ mute አድርጉ ስትገቡ። የእኔ ልብስ የት አለ?
የአንቺ ልብስ እኮ በክብር ተቀምጧል። ሮሚ ላሳይሽ።
አዎ።
መዝሙሩን ቀንሽልኝ በእናትሽ በመድኃኒዓለም።
አልቀንስም ብለሽ አላከችልኝ።
የጎንደር ቀሚስ እንደዚህ ተቀምጧል። ላሳያችሁ። በጣም
ዝናሽ የአዲስ አበባ ልጅ ሲሆን ማለት ብርጅስቶን በችግርሽ ማትከዳ
ዱባይ
ሲደላሽም ሲቸግርሽ የማይረዳሽ ብርጅስተን እናየሻት አጠገብሽ ናት። እስቲ ማማ የገዛችልኝ የኔ ፍቅር የኔ ቤት ልጅ እኮ ነው የገዛችልኝ። አልፋዬ እድሜሽ
ትንሿን እኮ አጣዋት።
የኦሮሞ ቀሚስ የት አለ? የኦሮሞ ሲንጃላዳ እንትኑን አምጪ። የኦሮሞ ቀሚስ የት አለ?
ይኸው ልጁ ሰጠሽ። ይኸው እኮ።
አሳይን በደንብ እንዴ! ምን አሽገሹ ምንድን ነው?
እሺ የጎንደርን እየፈታው አይደል እንዴ ሮሚዬ?
No, መጀመሪያ ኦሮሞ ነኝ። የኦሮሞን ልብሴን አምጪልኝ። እኔ የኦሮሞን መጀመሪያ አሳይ።
ኧረ እባክሽ ሮሚ።
ባህላችንን መጀመሪያ ከዛ ይቀጥላል።
እሺ ሁለቱም እኮ እኩል ነው ለኔ።
ማ ሁለቱም ነው አውቃለሁ፣ ግን እኔ አሁን right now okay ማማዬ፣ እሺ የእኔ ቆንጆ።
ሮሚ።
Wow ነው ሲንጃላዳ ነው ይሄማ። በስመ አብ፣ አይ ኦሮሞ ፍቅር መሆኑን እኮ ያሳያል። Love, love, love ሲንጃላዳ ነጋቲ ቡላ እስከ ቡልቡላ ነው ነገሩ። በስመ አብ በቃ አስቀምጭልኝ፣ አጣጥፈሽ አስቀምጩ። Wow በጣም